በዚህ የሀገራችን የሕዝባችን መጻኢ ዕድል የሚወስን የለውጥ ጉዞ ላይ ሆነን ይህንን መልካም ስራ ስናስተባብርና ስንመራ በአንድ በኩል እግዚአብሔርን እያመሰገንን ከሁሉ በላይ ግን ይሄኛውን ያስተባበረው ሕዝባችንና የከተማ ነዋሪያችንን በታላቅ አክብሮት ምስጋናዬን አቀርባለሁ። በጎነት ስለፈለጉ ስለተመኙ የሚሆን አይደለም። በጎነት ልብን ከማሸነፍ፣ ሀሳብን በአእምሮ የማሰላሰል፣ እጅን የመዘርጋት፣ በእግር ደግሞ የመራመድን ውስብስብ የሆኑ ነገር ግን ደግሞ ለሀገር ዓላማ፣ ለአንድነት፣ ለታሪካዊ ኃላፊነት የሚደረግ መልካም ስራ ነው። በጎነት ከሰማይ ከፈጣሪ የተሰጠ ነገር ግን ደግሞ ያ ስጦታ በልብ ገብቶ አእምሮን አሸንፈው አሳምነው እጅን ካልዘረጉ በእግር ካልተራመዱ አይሆንም። የከተማችን ወጣቶች፣ የከተማችን ነዋሪዎች ባለፈው ክረምት በዚህ የሀሳብ ልዕልና ተነስተን የእናቶቻችንን ቤት ስናድስ፣ ከተማችንን ስናጸዳ መላው የከተማችን ነዋሪ ብቻ ሳይሆን የሀገራችን ሕዝብ ሁሉ ይህንን መልካም ተግባር ወስዶ በእያንዳንዱ ከተማ፣ በእያንዳንዱ ወረዳ፣ በእያንዳንዱ ጎረቤት ይሄንን ስራ ስተገብር እኛ የጀመርን ሰዎች ሳይሆን ከአባቶቻችን የወረስነውን ይሄንን ውርስ በታላቅ አክብሮትና በታላቅ እሴትነቱን ወደሚቀጥለው ትውልድ የማሻገር ታሪካዊ ኃላፊነት በመቀበል ነው። ዛሬ ያለፈውን የበጋ የበጎ ስራዎቻችንን አይተን በተለይ ደግሞ አሁን የጀመርናቸውን የመልካም ስራ የበጎ ስራ ወጣቶችን፣ የሃይማኖት አባቶችን፣ ምሁራን፣ የዩኒቨርሲቲ ተማሪዎች፣ አስተማሪዎችን ስናስተባብር በአንድ በኩል የጀመርናቸው መልካም ስራዎች ሐሴት የሚሰጡን፣ በሁለተኛ በኩልና ደግሞ ትልቁ ነገር ይህ ህዝብ፣ ይህ ኩሩ ህዝብ፣ ይህ ታላቅ ሀገር ካልተባበርን፣ አንድ ላይ ካልቆምን፣ ካልተደማመጥን ትልቅ ሀገር የምንለው ኩሩ ህዝብ የምንለው ከቁጥራችንና ከትልቅነታችን የዘለለ ወደፊት መራመድ የሚችል ለትውልድ መሻገር የሚችል የሚረባ ስራ እንዳንሰራ የሚያግቱን የሚያደናቅፉን ስራዎችም እያሉ ጭምር በማሰብ ነው። ወደፊት ለመራመድ ወደፊት ለመሄድ ቀና ብሎ የሀገሪቷን መጻኢ ዕድል ለማየት ለማሰብ ያ የሀሳብ ልዕልና ሁል ጊዜ ከሰው ልጆች አንደበት ብቻ ሳይሆን ከሰው ልጆች ልብ፣ ከሰው ልጆች አእምሮ እንዳይጠፋ ያስፈልጋል። መጥፋትም የለባቸው። ይህ የበጎ ስራ ስናስተባብርና ስንመራ በአንድ በኩል የመንግስትን ትምህርት ቤቶች ማደስ ማለት ለእኛ ህንፃዎችን ቀለም መቀባት፣ ያረጁ ቦታዎችን መቀየር፣ ጥቁር black board ወይም dashboard መቀየር ሳይሆን በትውልድ መካከል የታነጸ አእምሮ የታደሰ ልቡም ደግሞ ለሀገር የቀና የአባቶቻችን ገድል ዛሬ ላይ ቆሞ ነገውን የሚያኛ የሚደግም ትውልድን በመገንባትና በማደስ ነው። እኛ ይሄኛውን ስንሰራ ጥቁር black board አንጠልጥለን ለመሄድ ሳይሆን በተሰቀለው በዛ ጥቁር black board ላይ በነጭ ጠመኔ ታሪክ ሰርተን ታሪኮቻችን አድሰን ወደ ቀጣይ ትውልድ እንዲተላለፍ በማድረግ ነው። ይህ መልካም ስራ ከተማ አስተዳደራችን ሲያስተባብር ስሰራና ስመራ በአንድ በኩል የከተማችን ማህበራዊ ችግር በአንድ ጀንበር በአንድ ሌሊት ለመቅረፍ ሳይሆን እንደማይቻልም ስለምናቅ በትውልድ መካከል በታሪክ የሚዘከር፣ ለታሪክ የሚቀመጥ፣ ልጆቻችን ነገ የሚያስቡትና የሚያዩት፣ ከኛ ተቀብሎ የሚሰሩት፣ አባቶቻቸው መልካም ነገር በከተማ ላይ እንደጀመሩ፣ አባቶቻቸው መልካም ነገር በሀገር እንደጀመሩ እንዲገባቸውና በታደሰ አእምሮ ልብ የሀገራቸውን እድገት የሀገራቸውን አንድነት እንዲያስቡ ነው። በሁለተኛ ግን በአንድ ጀንበር፣ በአንድ ዓመት፣ በ2 ዓመት፣ በ3 ዓመት የከተማችን ውስብስብ ችግሮች በዚህ ብቻ መፍታት እንደማንችል እናውቃለን። ደግሞም አንድ ነገር እናውቃለን። ይህ ለውጥ፣ ይህ ጉዞ በታሪክ አጋጣሚ አሁን ያለን ትውልድ እጅ ወድቋል። የአባቶቻችን ታሪክ በደንብ አንብበን ተረድተን የተሻለ ታሪክ ለመስራት፣ የተበላሸውን ታሪክ ለማስተካከል፣ የራሳችን ታሪክ ለመጻፍ መልካም አጋጣሚ ነው። ይህንን ማድረግ የምንችለው በሀሳብ ልዕልና ስናስብ፣ በሀሳብ ልዕልና ስናምን፣ መነጋገር ባህላችን ስናደርግ፣ የተሻለ ሀሳብ ስመጣ ለሀገር ለከተማ እንደሚጠቅም ስናስብ፣ የማይጠቅም ሀሳብ ከሆነ ደግሞ ተሸንፈንበት ተሸንፈን የምንቆም ሳይሆን ግን ያ የተሻለው ሀሳብ ሀገር እንደሚገነባ አምነን ከሚገነቡቱ ጋር ጠጠር የማቀበል ታሪካዊ ኃላፊነትም ጭምር አለብን። የከተማችን ችግር በአንድ ጀንበር እንደማንፈታ እናውቃለን። እንደዚህ አይነት ህልምም የለንም። አንድ ነገር ግን እናምናለን። ይህ ህዝብ፣ ይህ ታላቅ ህዝብ፣ ይህ ኩሩ ህዝብ ለሚቀጥሉት 10፣ ለሚቀጥሉት 20፣ 40፣ 50 ዓመታት ዓለም የደረሰበትን ያ ወደ ገናናነታችን እንደምንመለስ ግን እናምናለን። በዚህ ታሪክ አጋጣሚ ትምህርት ቤቶችን ማደስ፣ ከተማን ማጽዳት፣ አንድ ላይ ቆመን እየተነጋገርን ስለ ከተማችን ስለ ህዝባችን እየተወያየን ስፖርት መስራት፣ ባህሎቻችን እሴቶቻችን መሰብሰብ ብቻ ሳይሆን ችግሮቻችንም ጭምር በጋራ ተነጋግረን ለመፍታት ነው። ይህ ጉዞ ውስብስብ ቢሆንም፣ ይህ ጉዞ አታካች ቢሆንም፣ ይህ ጉዞ ቁጭት የተሞላበት ቢሆንም በሞትና በሕይወት መካከል ቆመን ግን ሀገራችን እንደምናሻግር ግን ተስፋ አለን። የሀሳብ ልዕልና ማሸነፍ ነው። የተሻለ ሀገር መገንባት ነው። ትውልድን መቅረጽ፣ መልካም ማድረግ ነው። እጅ መዘርጋት ነው። ልብን ማሸነፍ ነው። አእምሮን ማሳመን ነው። በሀሳብ ልዕልና የማንሸነፍ ከሆነ ወንድሞቻችንን ጠልፈን እንጥላቸዋለን። ከዛም ያለፈ ለስልጣን ብለን ወንድሞቻችንን እንገላለን። ስለዚህ አሁን በዚህ ታሪካዊ አጋጣሚ የዛሬ 2 ሳምንት አካባቢ ሁላችን የምናከብር የምንወድ ወንድማችን ወንድሞቻችን በባህር ዳርም ይሁን በአዲስ አበባ ያጣናቸው የለውጡ መሪዎች በአንድ በኩል ለነሱ ውስጣችን እያነባ በነሱ መስዋዕት ላይ ቆመን ግን ማንም የማይደፍራት ማንም ውድቀቷን ማየት እንዳይመኝ አድርገን የተሻለች የአባቶቻችን ሀገር ግን እንገነባለን። ከተማችን አዲስ አበባ የሁላችን ከተማ ናት። ይህ ከተማ በተራራዎች ላይ ከፍ ብሎ የሚታይ፣ ማንም እንደፈለገ እንደ ቅርጫ ሊቀራመት ቢያስብም የማይሆን፣ ሊደብቅ ቢመስልም ቢፈልግም የማይደበቅ የሁላችን የምንኮራበት ውብ ድንቅ ከተማ ነው። አዲስ አበባን እንደ ስሟ አበባና አዲስ እናደርጋታለን ስንል ብዙ ብሮች በመንግስት ካዝና ስላሉ አይደለም። በዚህ ሙያ በጣም የተማሩ ሊቅ እውቀት ያላቸው ሰዎች ስላሉንም አይደለም። አንድ ነገር እንግዲህ እናምናለን። ከተባበርን ቆመን ለሀገራችን ክብር ስንል ራሳችን ዝቅ ካረግን በሰዎች ፊት ለሀገራችን እድገት ብንለምን አናፍር የሚል ግን ጽኑ እምነት አለን። ስለዚህ ይህ የክረምት የበጎ ስራ ሁላችን ትምህርት ቤቶችን ከማደስ ባሻገር፣ የእናቶችን ቤት ከማደስ ባሻገር፣ ከተሞቻችን የማጽዳት ችግኝ ከመትከልና በጋራ ስፖርት ከመስራት ባሻገር አንድ ነገር እንድናይ አሳስባችኋለሁ። ጎንበስ ብሎ የሚሄድ ሰው ሩቅ አያይም። ሐሳቡ ቅርብ የሆነ ሰው ብዙ አይራመድም። ወንድሙን የሚጠላ ወንዝ አይሻገርም። አሁን ያለን ትውልድ ቀና ብለን ካየን፣ ሩቅ ካሰብን፣ ወንድሞቻችን ከወደድን ይህ ሀገር ለእኛ ብቻ ሳይሆን ለአፍሪካ የሚተርፍ የሚገርም ሀገር እንደሚሆን ግን እናምናለን። ስለዚህ በ2 ሳምንት ውስጥ ይሄ የገባቸው በዚህ ሀሳብ የተቃኙ የከተማችን ባለሀብቶች በትውልድ ግንባታ ጉዞአችን ለእያንዳንዱ የከተማችን በመንግስት ትምህርት ቤት የሚማሩ 600,000 የሚሆኑ ወንድም እህቶች 3 ሚሊዮን ደብተር በ2 ሳምንት ውስጥ ሰጥተውናል። 4 ሚሊዮን እንፈልጋለን። ደብተር የምንገዛበት፣ ትምህርት ቤት የምናድስበት አንድ ጉዳይ ግን አለን። ለ600,000 የሚሆኑ በመንግስት ትምህርት ቤት የሚማሩ ተማሪዎች የደንብ ልብስ ዩኒፎርማቸውን በነፃ እናቀርባለን። በዚህ አጋጣሚ በአዲስ አበባ ውስጥ ያላችሁ ፋሽን ዲዛይነሮች ይሄንን ስራ ሁሉ ስለሰራችሁ፣ የመጨረሻ ውጤታችሁን በወንድሞቻችሁ ላይ ስለምታዩ በዚሁ ጊዜ በዚሁ ሰዓት ያለኝን አድናቆት ገልጽላችኋለሁ። የደብተር ነፃ ማቅረብ፣ የደንብ ልብስ ዩኒፎርም ነፃ ማቅረብ፣ ትምህርት ቤት ማደስ ትርጉሙ ሌላ ነው። ዩኒፎርም አዲስ አይደለም። ደብተር ነፃ ማቅረብም በእንደዚህ ደረጃ በሚሊዮን ባይቆጠርም ወጣቶች ተሰባስበው ያቀርባሉ። ዓላማው ግን እኛ ኢትዮጵያውያን መልካም ማድረግ እንደምንችል፣ ከተባበርን የሚገርም ሀገር፣ ትልቅ ሀገር መገንባት እንደምንችል፣ የተበላሹ ታሪኮችን ማደስ እንደምንችል፣ ታሪክ ደግሞ መስራት እንደምንችል፣ ያደፉ፣ የያዙ፣ የከፋፈሉን ነገሮችንም ማራገፍ እንደምንችል፣ ወደፊት ግን መሄድ እንደምንችል ለማሳየት ጭምር ነው። ስለዚህ የተማሪዎች ቤተሰቦች፣ በተለይ በመንግስት ትምህርት ቤት የሚማሩ የእኛ ወንድሞች ደብተር እስክሪብቷቸውና ዩኒፎርማቸውን ነፃ ስናቀርብ ዋናው ዓላማቸው ስለ ሀገራቸው ግንባታ፣ ስለ ትውልድ እንዲሆን እንጂ ስለሚለብሱት፣ ስለሚማሩበት፣ ስለሚመገቡት እንዲቸገሩ እንዲያስቡ አይደለም። አባቶቻችን በዛን ዘመን ይሄን ነገር ሰጥተውናል። ሀገራችን ገንብቷል። የራሳቸውን ታሪክ አሻራ ጥሎ አልፏል። ታሪክ ዛሬ እጃችን ላይ አድርሶታል። እኔ የምለምናችሁና የምጠይቃችሁ አሁን በእጃችን የገባውን ታሪክ ይህንን የለውጥ ጉዞ የማስቀጠል ኃላፊነት ሙሉ በሙሉ የተረከብን እኛ፣ ወደፊት እየተራመድን ያለን እኛ፣ በተስፋ የተሞላን እኛ፣ በእምነት የተሞላን እኛ ያለን አማራጭ በዛ በሞትና በሕይወት መካከል ቆመን ወደፊት ከመራመድ ውጪ ሀገራችን ለከፋፋዎች፣ ለነጣቂዎች አሳልፈን አንሰጥም። ስደክምን ወንድሞች አሉ፣ ከኛ ይቀበላሉ። ሲያቅተን ወንድሞች አሉ፣ የተሻለ ሀሳብ ያላቸው አልፎ ይመራሉ። ከዛ ካልሆነ ግን፣ እንደዛ ካልሆነ ግን ወንድሞቻችንን ገለን ስልጣን አንይዝም።
ካቃተን ከደከመን ለሚቀጥለው ለሚችለው ለሚመራው እንሰጣለን እንጂ በወንበር ተሰባስበን በሀሳብ እናሸንፋለን ወይ እንሸነፋለን እንጂ ከተማችንን ሀገራችን ለሚበትኑን፣ ለሚያባሉን፣ ለሚያጣሉን አሳልፈን አንሰጥም። ከተማችን ለቅርጫ የተዘጋጀች ከተማ አይደለች። ለዛም አልተዘጋጀንም እኛም። በውጭ ሀገር ያላችሁ ወንድሞቼ ኢትዮጵያውያን ሁላችሁም የምትሳተፉበት ድረ ገጽ አዘጋጅተናል። ወደ ቤተሰቦቻችሁ ስትመጡ፣ ወደ ወንድሞቻችሁ ስትመጡ አንድ ጠጠር ለሀገራችሁ ለከተማችሁ እንዲታበረክቱ በታላቅ አክብሮት ጠይቃችኋለሁ። በዩኒቨርሲቲዎች፣ በከፍተኛ ትምህርት ተቋማት በተለይም በዚህ ክረምት ተመርቃችሁ ወደ ከተማችን የምትመጡ ወንድሞቼ የራሳችሁን ወንድሞች የምታስተምሩበት ትምህርት ቤት አዘጋጅተናል። የበጎ ስራ የሚሰሩበትን ሁሉን ነገር አዘጋጅተናል። ደብተር አሰባስበናል። ለወንድሞቻችሁ ደብተሮችን በማድረስ እንድትተባበሩ ጥሬን አቀርባለሁ።